በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ እና የድንግሊቱም ስም ማርያም ነበረ ይላል። አሁን ይህ የምስራች ይዞ የሚመጣው ቅዱስ ገብርኤል አስቀድሞ ዘካርያስ ጋር ሄዷል። አሁን በስድስተኛ ወር ደግሞ ተላከ። አሁንም ከአምላኩ ዘንድ ቅዱስ ገብርኤል መጣ ወደ እመቤታችን እና መጣ። በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። የድንግሊቱም ስም ማርያም ነበር። እሺ፣ መልአኩም ወደ እርሷ ገብቶ ደስ ይበልሽ guys፣ መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። Okay፣ ይመጣና ልክ ዘካርያስ ጋር ታስታውሳላችሁ። ዘካርያስ ጸሎት ተሰምቶልሃል እና ሚስት ልጅ ትወልዳለች፣ ወደ ገደለው ቀጥታ ይገባል። እመቤታችን ጋር ይመጣና መጀመሪያ ላይ ንግግር ነው የሚያደርገው። ቅዱስ ገብርኤል ይመጣና እንዲህ ነው ያለው። መልአኩም ወደ እርሷ ገብቶ ደስ ይበልሽ ብሎ ነው የሚጀምረው። Okay፣ ደስ ይበልሽ፣ ጸጋ የሞላብሽ ወይ፣ ፕሮቴስታንት ወንድሞቼ ጸጋ የሞላብሽ ወይ ምናምን የሚሉ እንደነዚህ አይነት ቃላቶችን አዲሱ መደበኛ ትርጉማችሁ ላይ አውጥተውባችኋል። የእግዚአብሔርን ቃል በስነ ስርዓት እንዳታውቁ ብዬ እንዲህ በድፍረት መናገር ግን ምክንያታቸውን እርግጠኛ ባልሆንም ለጊዜው በአንድም በሌላም ምክንያት ግን ይህን ነገር አውጥተውታል። Okay፣ ጸጋ የሞላብሽ የሚለው። እሺ፣ ቅዱስ ገብርኤል መጣና ደስ ይበልሽ ጸጋ የሞላብሽ ወይ ጌታ ከአንቺ ጋር ነው። ደስ ይበልሽ ጸጋ የሞላብሽ ነሽ፣ ደግሞ ጌታ ከአንቺ ጋር ነው። Okay፣ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ከማን? ከሴቶች መካከል የተባረክሽ ነሽ አላት። Okay፣ ጻድቅ የተባለው ዮሴፍ ጋር ሲመጣ የተናገረበት መንገድ እና አሁን እመቤታችን ጋር ሲመጣ የተናገረበት መንገድ በጣም ልዩ ነው። Okay፣ በጣም ልዩ ነው። ደስ ይበልሽ ጸጋ የሞላብሽ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እና እመቤታችን ይህን ነገር ልክ ሰማች። ልክ ስትሰማ እርሷን ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። አይተዋል። የእመቤታችን እኔ በጣም የእመቤታችን እርጋታዋ ቅዱስ ሚካኤልን በጣም ነው የሚያስገርመኝ። ልክ እንደዚህ አይነት ነገር መጥቶ ሲነገራት እመቤታችን ይህ እንዴት ያለ ሰላምታ ነው ብላ ማሰብ ጀመረች። አይተዋል። ኧረ በቅዱስ ሚካኤል እኔ እመቤቴን እንደው እሺ፣ anyways፣ እሺ፣ እርሷን ባየችው ጊዜ ከንግግሩ በጣም ደነገጠች። ምክንያቱም approach ኡ በጣም የሚያስገርም ነው። የብሉይ ኪዳን መጽሐፍትን ታነባለች እመቤታችን። ደግሞ ጀመራችሁ የተረት እንዳትል ፕሮቴስታንት ወንድሜ ታነባለች። በምን ታውቃለህ? እሱን ጸሎቷን አይተዋል። የእመቤታችንን ጸሎት፣ ጸሎተ እግዝእትነ ማርያምን እዛ ላይ ከብሉይ ኪዳን ነው እያጣቀሰች ራሱ የምትጸልየው ከመዝሙረ ዳዊትና ከነቢያት፣ okay፣ አስቀድሞ ከነበሩት መጽሐፍት ከዛ ነው የምትጸልየው ራሱ ጸሎቶቿ ራሱ። እና ሁሉም ፕሮቴስታንት ሄድን ያውቃል። At least እንግዲህ የተማረ፣ okay፣ የተማሩት። ለማንኛውም ግን እና ብሉያትም ታውቃለች እና እንዲህ ያሉ ነገሮች ብዙ ጊዜ አላጋጠሟትም። እመቤታችን ማለት ሌላ ሰው ላይ እንዲህ ያለ ነገር አላየችም። ማለት መልአክ መጥቶ፣ imagine፣ መልአክ መጥቶ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ ብሎ በዚህ ደረጃ ጸጋ የሞላብሽ ብሎ ደስ ይበልሽ ብሎ ሲናገራት እንዲህ ያለ ነገር በጣም እንግዳ ሆነባት እና ከንግግሩ በጣም ደነገጠችና ምን አለች? ይህ እንዴት ያለ ሰላምታ ነው ብላ አሰበች። ልክ ስታስብ መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። በእግዚአብሔር ፊት ጸጋ አግኝተሻልና ኧረ አትፍሪ፣ አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። መጨረሻ የሌለው መንግስት እግዚአብሔር ብቻ ነው። Okay፣ ቅዱሱ የእግዚአብሔር ልጅ ነው ከአንቺ የሚወለደው ተባለች እና እንዲህ ያለ ታላቅ ንጉስን ትወልጃለች ስትባል ጌታን ትወልጃለች፣ ስሙም ቅዱስ ነው ብላ እመቤታችን በኋላ ጸሎታ ላይ ስትናገር አይተናታል። ስሙ ቅዱስ ነው፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው ነው ያላት ራሱ። እና ከአንቺ የሚወለደው ቅዱስ፣ እርሱ ቅዱስ ይወለዳል ከአንቺ እና ጌታ ነው የሚወለደው ነው ሀሳቡ። እና እንዲህ ተብሎ ሲነገራት ወዲያውኑ ስትፈነጥዝ አይደለም የምታያት። በጣም እኔ ይሄ እርጋቷ ያልኳችሁ ለዚህ ነው። አሁንም ልክ እንዲህ ስትባል ንጉሥ ልወልድ ጉድ ጉድ ማለት እንደዚህ አይነት የማጮህ ነገር አይደለም ያለው። በጣም የሚያስገርመው ምንድነው? አሁንም እመቤታችን ቀጠል ታደርግና እንዲህ አለችው። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። ኧረ እርጋታ በቅዱስ ሚካኤል። መልአኩ እንዲህ ያለ ትህትናን ሲሰማ ኧረ በጌታ ምን ያህል አድንቆ ይሆን እና እኔ አስባለሁ የምር እና ምን ያህል አድንቆ ይሆን እላለሁ። እና የእመቤታችን ነገር በጣም የሚያስደንቅ ነው ትህትናዋ። አሁን የጌታ እናት ከመሆኗ የተነሳ ምን አይነት ክብር እንዳላት ላሳያችሁ ፈልጌ ነው ወደዚህ የመጣሁት። ግን እግረ መንገዳችንን ለምን እሱን አብረን አናነበውም በሚለው እያነበብነው ነው። እና እመቤታችን የጌታ እናት ልትሆኚ ነው፣ ቅዱስ የእግዚአብሔር ልጅ ነው ከአንቺ የሚወለደው፣ መጨረሻ የሌለው ንግስናን እሱን ያለውን ነው የምትወልጁ አንቺ የንጉስ እናት የጌታ እናት ተብላ ሲነገራት እመቤታችን እነሆኝ የጌታ ባሪያ፣ እነሆኝ እኔ የጌታ ባሪያው ነኝ እኔ እና እንደ ቃልህ ይደረግልኝ። እና ምን ብሎ የሆነ ቅዱስ ገብርኤል እና የምር ክርስቶስ አያስቡት እና by the way አታስቡ የሚባል ነገር የለም። ማለት ምንድን ነው? መዝሙረኛው ዳዊት እኮ ይላል አይደለ? መዝሙረኛው ዳዊት እግዚአብሔርን በጣም ይወዳል እና እግዚአብሔርን በጣም ከመውደዱ የተነሳ ዳዊት ማደሪያዎቹ ሁሉ የተመሰገኑ ናቸው ይላል እኮ። ማደሪያዎች እግዚአብሔር ማደሪያዎች እንዴት ያማሩ ናቸው እኮ ይላል። እና እግዚአብሔርን በጣም ይወደውና ዳዊት ከእግዚአብሔር ጋር የሚነካኩ ነገሮችን እያነሳ ያደንቃል። ኧረ ማደሪያዎቹ እንዴት ያማሩ ናቸው ይላል። Okay፣ እንዴት የተወደዱ ናቸው፣ እንዴት የተመሰገኑ ናቸው። እና ልክ አንድን ነገርም ስትወዱት በጣም የምርም ፍቅራችሁ በጣም ታላቅ ከሆነ በዙሪያ ያለውን ነገር ሁሉ እያነሳችሁ እሱ የነካውን ሁሉ ማድረግ ትጀምራላችሁ። እና ጌታ ኢየሱስን የሚወድ ሰው አሁን ቅዱሳን አባቶቻችን አንዳንድ ጊዜ ለእመቤታችን በጣም ትልቅ ክብር ሲሰጡ ስታዩ ወይም በጣም ስለ እርሷ ተናግረው ሳይጠግቡ ሲቀሩ ስታዩ በጣም የሚያስደንቀን ምንድን ነው? ኢየሱስን በጣም እንደወደዱት የሚያሳይ ነው። ጌታን በጣም ስለሚወዱት አረ ጌታ እኮ በዚች ሴት ማህፀን አደረ። Okay፣ የጌታ እናቱ ናት። ያኔ በሕዝበ እስራኤል መካከል እግዚአብሔር በሲና ተራራ ላይ ወርዶ ነበረ። አሁን ያኔ በረድኤት እግዚአብሔር በረድኤት በሲና ተራራ ላይ ያድራል እና ልክ ሲያድር ይመጣል። የእግዚአብሔር ክብር በደመና መልክ ተራራውን overshadow ያደርገዋል፣ ይከልለዋል፣ okay፣ ይሸፍነዋል፣ ይጸልለዋል። ምኑ? የእግዚአብሔር ክብር okay፣ በደመና። አሁን ደግሞ ወደ እውነተኛይቱ ተራራ በአካል መጣ። በአካል፣ በረድኤት አይደለም፣ በአካል መጣና በማህፀኗ አደረ እና የእግዚአብሔር መንፈስ overshadow አረጋት፣ ጸለላት፣ ከለላት እመቤታችንን እውነተኛይቱን ተራራ። እና ይህንን ይይዙና ኧረ ልክ መዝሙረኛው ዳዊት የእግዚአብሔር ማደሪያዎች የተወደዱ ናቸው እንደሚለው ኧረ የተወደደች ናት ይህቺ ሴት ነው። Okay፣ እጅጉን የተደነቀች ናት እና ከእግዚአብሔር ጋር ከጌታ ጋር የተነካኩ ነገሮችን እያነሱ ማድረግ ከጌታ ፍቅርም የተነሳም ጭምር ነው እና ለእመቤታችን ደግሞ የተሰጣት የታላቅ ክብር ነው።